ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአማሮ ልዩ ወረዳ ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ጋር በሚጎራበትባቸው አካባቢዎች ላይ የታጠቁ ቡድኖች የሚፈጽሟቸው ተደጋጋሚ ጥቃቶች እንዳላባሩ ተነገረ።
ይሄ ታጣቂ የሚባለው አንዴ ሸኔ የሚባለው፣ አንዴ ኦነግ የሚባለው፣ አንዴ ያልታወቀ የሚባለው አላማቸው ምን እንደሆነም በሚመለከተው አካል የተጠየቀ ነገር የለም። የዚህን መፍትሄ ያመጣም አካል የለም።
ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ። በሳዑዲ አረቢያ በእስር ላይ ያሉ ዜጎች ላይ ትኩረቱን ያደረገ የማህበራዊ ሚዲያ ዘመቻ ተጠናክሮ ቀጥሏል። ፍርድ ቤቱ የእነ አብዲ ኢሌ አቤቱታን ውድቅ አደረገ። አቡነ አንጦኒዮስ ማረፋቸው ተሰማ። የአማሮ ልዩ ወረዳ ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ጋር በሚጎራበትባቸው አካባቢዎች ላይ የታጠቁ ቡድኖች የሚፈጽሟቸው ተደጋጋሚ ጥቃቶች እንዳላባሩ ተገለጸ። የአካባቢው ተወላጅ የሆኑት አቶ ቤታሎ ኪምቦ ከምንጊዜም ሚዲያ ጋር በነበራቸው ቆይታ እየተፈጸሙ ስላሉት ጥቃቶች እንዲህ ብለዋል።
የዚህ አይነት ድርጊት የተጀመረው ሐምሌ 18 2008 ዓመተ ምህረት ነው። የአማሮ ወረዳ ዳኖ በሚባል ቀበሌ ላይ ሻሮ ወደ 28 ቀበሌያትን አዳረሰ። ይሄ ነገር እልባት ሳያገኝ ቀጠለ። የሚጠየቅ የለም የሚባለው ኦነግ ነው ይባላል፣ ኦነግ ሸኔ ነው ይባላል፣ ታጣቂዎች የማይታወቁ ናቸው ይባላል። በመሀል ደግሞ መንገዱ ተዘግቶ ቆይቷል ለረዥም ዓመታት። ከዛም ህዝቡ ተንገላታና ተጨንቆ ወደ ዲላ ሐዋሳ ለመሄድ በጣም ረዥም ኪሎ ሜትሮችን ወደ 700 በላይ ኪሎ ሜትሮችን መጓዝ ግድ ሆነ። ተማሪም ወላጅም ነጋዴም ታማሚም ወላድም ተሰቃየ ለ7 ዓመታት። ህዝቡም የሆነውን አጥቶ ይህን ተዘግቶ የቆየውን የፌዴራል መንገድ ከአዲስ አበባ ቀጥታ በሐዋሳ ዲላ ይርጋ ጨፌ ሲሳገነት አቋርጦ ወደ አማሮ በሚገባው መስመር ላይ ነው አሁን ግድያው በ30 5ኛ ወር 2014 ሰኞ ዕለት የተፈጸመው። እና ይሄንን መንገድ ህዝቡ የሆነውን አጥቶ ነው ራሱ ዝም ብሎ ከፍቶ መኪና ይዞ መውጣት የጀመረው። ከችግር የተነሳ ይህንን የሚከፍት የለም። ይህንን ተነጋግሮ ወይ ይሄ ታጣቂ የሚባለው አንዴ ሸኔ የሚባለው፣ አንዴ ኦነግ የሚባለው፣ አንዴ ያልታወቀ የሚባለው ወደ ልማትን የሚገባበትና አላማቸው ምን እንደሆነም በሚመለከተው አካል የተጠየቀ ነገር የለም። የዚህን መፍትሄ ያመጣም አካል የለም።
ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታወቀ። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ኡገቱ አዲንግ በጥቃቱ የአንድ ሰው ሕይወት ማለፉን፣ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ሕጻናት ደግሞ ታፍነው መወሰዳቸውን ገልጸዋል። ክልሉን ከደቡብ ሱዳን ጋር የሚያገናኘው ድንበር ሰፊና ክፍት ስለሆነ ታጣቂዎች በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛሉ ብለዋል። ከዚህም በተጨማሪ በጎግ ወረዳ ከፑኝዶ ከተማ ወደ ቴዶ ቀበሌ በመጓዝ ላይ ያለ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉን ገልጸዋል። በቅርቡም መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈም ተናግረዋል። ጥቃት ያደረሱትን ግለሰቦች የክልሉ ልዩ ኃይልና ሚሊሻዎች ተከታትለው አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እያከናወኑ ነው ያሉት ኃላፊው፣ ህብረተሰቡም ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግ ጠይቀዋል። የክልሉ መንግስት በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑንም ተናግረዋል። የሙርሌ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ ሊጠብቅ ይገባል በማለት ማሳሰባቸውን ከክልሉ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። እነዚሁ ታጣቂዎች ከ2 ሳምንት በፊት ባደረሱት ጥቃት 8 ሰዎች ስለመገደላቸው በቀጥታ ስርጭት ፕሮግራማችን ላይ መዘገባችን ይታወሳል። በሳውዲ አረቢያ በእስር ላይ ያሉ ዜጎች ላይ ትኩረቱን ያደረገ የማህበራዊ ሚዲያ ዘመቻ ተጠናክሮ ቀጥሏል። ሳውዲ አረቢያ ውስጥ ያሉ ዜጎቻችን ፍትህን እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ዘመቻው ሳውዲ ያሉ ዜጎቻችን እብነበረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ አጋርነት የሚገለጽበት ነው። ሳውዲ አረቢያ ውስጥ በርካታ ዜጎቻችን እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉ ይታወቃል። እንቅስቃሴው የሳውዲ አረቢያ መንግስት መሰረታዊ የእስረኛ አያያዝ ሕግን እንዲተገብር፣ ፍትሐዊ የሆነ ምላሽ እንዲሰጥ የሚጠየቅበት የማህበራዊ ሚዲያ ዘመቻ ነው። ዘመቻው ከተጀመረ ሳምንታት ተቆጥረዋል። በሳውዲ አረቢያ ስላሉት ወገኖች በመንግስት በኩል ተስፋ ሰጪ ጅምሮች እንዳሉ ቢነገርም እስካሁን ግን የተለወጠ ነገር የለም። የማህበራዊ ሚዲያ ዘመቻው በሳውዲ አረቢያ ላሉት ወገኖች ድምጽ የሚኮንበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምጽ የሚስተጋባበት፣ በሳውዲ መንግስት ላይ ጫና ለማሳደር ግፊት የሚደረግበት ነው። የዘመቻው አስተባባሪዎች የአረብኛ ቋንቋ ተናጋሪ የሆናችሁ ውድ የኢትዮጵያ ልጆች በይበልጥ በማህበራዊ ሚዲያው ላይ የሳውዲ አረቢያ ባለስልጣናትና የዓለም መንግስታት የዜጎቻችንን ስቃይ እንዲያውቁ መልእክቶችን በማጋራት ድምፅ ሁኑ ሲሉ አስታውቀዋል። ፍርድ ቤቱ የእነ አብዲ ኢሌ አቤቱታን ውድቅ አደረገ። የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌን ጨምሮ 17 ተከሳሾች ከኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምንም ምክንያት የለም፣ በህገ መንግስቱ የተሰጠንን በኩል የመታየት መብታችን የተነፈገ በመሆኑ ፍርድ ቤት አንቀርብም ሲሉ ተከሳሾቹ ባሳለፍነው ማክሰኞ አቤቱታ ማሰማታቸው ይታወሳል። በአቤቱታው ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ በተያዘው ቀጠሮ ችሎቱ ተሰይሞ ነበር። ሆኖም አብዲሌን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች ችሎት ሳይቀርቡ ቀርተዋል። ነገር ግን በቅሊንጦ ማረሚያ ቤት የሚገኙት ሙሴ እንድሪስ፣ ሼክ መሐመድ እና ሙስጠፋ ሀቢብ የተባሉ 3 ተከሳሾች ችሎት ቀርበው በአስገዳጅ ሁኔታ የቅሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸው አቤቱታ አቅርበዋል። አያይዘውም ወደ ቃሊቲ ማረሚያ ቤት እንዲዛወሩና ከሌሎች ታራሚዎች ጋር አንድ ላይ ጉዳያቸው እንዲታይላቸው ጠይቀዋል። ፍርድ ቤቱም የደረሰባቸው የመብት ጥሰት ካለ በጽሑፍ እንዲያቀርቡ አስተያየት ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት አብዲ ኢሌንና ሌሎች ተከሳሾች ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ መርምሮ ይህንን ጥያቄ ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም፣ ጥያቄው የሕግ መሰረት የሌለው ነው ሲል አቤቱታቸውን ውድቅ አድርጓል። ፍርድ ቤቱ በያዘው የክስ ሂደት ላይ የምስክር አሰማም ሂደት ይቀጥላል ያለ ሲሆን የአቃቤ ሕግ ቀሪ ምስክርን ለመስማት ለየካቲት 14 ቀን 2014 ተለዋጭ ቀጠሮ ሰጥቷል። የቃሊቲ ማረሚያ ቤትም ዛሬ ያልቀረቡ 14 ተከሳሾችን በቀጣይ ቀጠሮ እንዲያቀርብ ታዟል።
አቡነ አንጣኔዎስ ማረፋቸው ተሰማ። ሶስተኛው የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት አቡነ አንጣኔዎስ ማረፋቸው ተሰምቷል። አቡነ አንጣኔዎስ ለበርካታ ዓመታት በቁም እስር ላይ እንደነበሩ የሚታወስ ነው። የኤርትራ ኦርቶዶክስ ቤተ ክርስቲያን ሶስተኛው ፓትርያርክ አቡነ አንጣኔዎስ እስከ 1988 ዓ.ም ድረስ ቤተ ክርስቲያኒቱን ሲመሩ የቆዩ ሲሆን ከሃይማኖቱ ተቃራኒ የሆነ አመለካከት ያራምዳሉ ተብለው ሲከሰሱ ነበር። አቡነ አንጣኔዎስ ለረጅም ጊዜ የአገሪቱን መንግስት ሲተቹ የቆዩ ሲሆን በዚህም ለ15 ዓመታት ከመንበራቸው ተነስተው በቁም እስር ላይ መቆየታቸው ይነገራል። ከዓመታት በፊት የኤርትራ ቤተ ክርስቲያን ጳጳሳት ፓትርያርኩን አውግዘው ከመንበራቸው በማንሳት የእምነቱ ተከታዮች እውቅና እንዳይሰጧቸውና ስማቸውንም እንዳያነሱ ገዝተው ነበር። ፓትርያርኩ ከቤተ ክርስቲያኗ አባልነት የተገለሉ ቢሆንም በቤተ ክርስቲያኗ ባለቤትነት ስር በሆነ ቤት ውስጥ እንዲኖሩ ተፈቅዶላቸው ነበር። አቡነ አንጣኔዎስ ሕይወታቸው ያለፈው በአስመራ ከተማ ነው። የየካቲት 3 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።